እስቲ ራስህን ለኢትዮጵያ ስፖርት ቤተሰቦች አስተዋውቅ።
ስሜ ኡጁሉ ሌሮ ይባላል። 26 ዓመት ተቀምጫለሁ አሜሪካ ሀገር። ከወጣሁ ከኢትዮጵያ 28 ዓመት ነው። 2 ዓመት ሱዳን ሀገር ነው በስደት የተቀመጥኩት። አሁንም ስደት ላይ ነኝ ያለሁት አሜሪካ ሀገር ማለት ይቻላል።
መቼ ነው የመጣኸው ማለት ነው ወደዚህ?
ወደዚህ ሀገር የመጣሁት በ1989 በአውሮፓ ነው። በኢትዮጵያ አላስታውሰውም። በ89 የመጣሁት እና ከዛ ጊዜ ጀምሮ ያለሁት እዚሁ ዋሽንግተን ዲሲ አካባቢ ነው የምኖረው።
እንግዲህ ያው እንደሚታወቀው ፕሮግራማችን የስፖርት አሜሪካ ፕሮግራም ነው። ኡጁሉን ፈልጎ እዚህ እንግዳ ሲያደርግ የራሱ ምክንያት አለው። ከኢትዮጵያ ስፖርት ቤተሰቦች ጋር መልሶ ለማገናኘት፣ የኡጁሉን ያለፈ የስፖርት ሕይወት በተወሰነ ደረጃ ለመዳሰስ እና ከኢትዮጵያ ስፖርት ቤተሰቦች ጋር ለማገናኘት ነው። ኡጁሉ በኢትዮጵያ ስፖርት ውስጥ ቀደም ሲል ታዋቂ ከነበሩት የኢትዮጵያ ስፖርተኞች፣ በተለይም በቅርጫት ኳስ ስፖርት ስማቸው ከሚጠሩ ታዋቂ ስፖርተኞች መካከል አንዱ ነው። ከየት ነው የተነሳው? ሂደቱ ምን ይመስል ነበር? እስቲ እንደው እንጫወተው።
አዎ፣ እንግዲህ ሲጀመር፣ መጀመሪያ ሲጀመር ጋምቤላ ነው ተወልጄ ያደግኩት። ያው ሁሉም እንደሚጀምረው በሰፈር እግር ኳስ ጨዋታ ነው የሚጀመረው። ጋምቤላ እግር ኳስ ነበር የሚጫወተው፣ በረኛ ነበርኩ። ከዛ ወደ አዲስ አበባ እንዴት መጣ የሚለው ጥያቄ ሲመጣ በኢሉባቡር ክፍለ ሀገር የስፖርት ፌዴሬሽን ኃላፊ የነበሩት አቶ አበበ ዘሪሁን የሚባል ሰው እኛን አይቶ እናንተ በዚህ ቁመታችሁ እግር ኳስ ከምትጫወቱ አዲስ አበባ ሄዳችሁ ባስኬትቦል ብትሞክሩ ለጋምቤላ ቀርቶ ወይም ለኢሉባቡር ቀርቶ ለኢትዮጵያ ይጠቅማል ብሎ በምክር መልክ ነው። እኔና ጓደኞቼ ምክሩን ሰምተን ቤተሰብ ጥለን የወጣነው ወደ አዲስ አበባ። አዎ፣ high school ወደ ዘጠነኛ ስምንተኛ ክፍል እንደጨረስን ማለት ነው። እና ተነስተን ወደ አዲስ አበባ ሄድን። ዘመድ ሰውም አናውቅም። ዝም ብለን ተነስተን ነው። በኋላ አዲስ አበባ ገባን። 4 ኪሎ ቀበሌ 14 አካባቢ አንድ ዘመድ ነበረን። እሱ ቤት አረፍን። እና በዛን ጊዜ ብዙ የጋምቤላ ልጆች ነበሩ። አዲስ አበባ ተማሪዎች።
አዲስ አበባ ውስጥ ባሉት ክለቦች።
አዎ፣ ተማሪዎች። እኛ ገና የመጀመሪያ ስፖርተኞች ነን። Actually ከኛ በፊት ኦኬሎ አቡላ፣ የቀድሞ የጊዮርጊስ ተጫዋች ማለት ነው። የሁላችን መውጣት አንደኛው እሱ አንዱ factor ነው። ኦኬሎ አቡላ ወይም ኦጁሎ ፋን የሚባል ቦክሰኛም ነበሩ። ከኛ በፊት ወጡት እነሱ ናቸው። ከነሱ በኋላ ነው እኔ፣ ሙጌል፣ ኦቶ የኢትዮጵያ ቮሊቦል ተጫዋች፣ ታዋቂ ተጫዋች የነበረ፣ ሶስታችንም ጥለን ወጣን፣ ወደ አዲስ አበባ ገባን። ማንም ዘመድ የለንም፣ ማንም አናውቅም። እዛ ገብተን መኖር ጀመር። ከፍተኛ 14 እዛ ሄደንም YMCA ሄድን እንሄዳለን፣ ወክማ።
ወክማ።
አዎ፣ እንጫወታለን፣ እናያለን ነው። የወጣ ነው basketball ነው። እግር ኳስ ነው ጋምቤላ መጫወት እንችል ነበረ። አሁን እዛ አካባቢ እንደዚሁ እየተመላለስ ቀበሌ 14 ውስጥ እግር ኳስ ተጫወት ተመዝግበን ደግሞ እንጫወታለን ለቀበሌ 14። ከዛ አንድ ቀን ተስፋዬ ሽፈራው ወይም ተስፋዬ ጃንጋ የሚባል የእኛ ቀበሌ ሰው ናቸው። ይመጣና ሲያየን እዛ side ላይ ቆመን reserve ነን፣ ቆመን ምንድን ነው የምትሰሩት እዚህ አለን። አይ No፣ ከቀበሌ 14 ውጭ።
ወክማ ውስጥ ነው? ኳስ ሜዳ ነው?
ኳስ ሜዳ።
እግር ኳስ ላይ።
እግር ኳስ ላይ። ምንድን ነው እናንተ እዚህ የምትሰሩት ስለን፣ አይ ኳስ እየተጫወትን ነው። እግር ኳስ ነው የምትጫወቱት? አዎ። ወክማን ታውቃላችሁ ስለን፣ አዎ እናውቃለን። በሉ ከኳስ ጨዋታ በኋላ ነገ እዛ አገኛችኋለሁ እና ኑና ተስፋዬ ጃንጋ ብላችሁ ጠይቁኝ አለ። እሺ ብለን ተነስተን
በዛ ሰዓት ምን ነበር ኃላፊነታቸው?
እሱ YMCA ውስጥ active ነበረ። በቃ የ YMCA አሰልጣኝም ነው። እዛ ገባንና ልክ እዛ YMCA ውስጥ የሆነ አንድ ጂም አለ፣ ትንሿ ጂም። እዛ ውስጥ እኛ basketball already እናውቃለን፣ አለን እንትኑ አለን፣ ግን የሆነ fundamental የሆነ አይደለም። ዝም ብለን የመወርወር መጫወት ምናምን ነው። እኔ ከምልህ ልጅ ጓደኛዬ እሱ ረጅም ነው ከኔ።
በነገራችን ስንት ነው ያንተ ቁመት?
እኔ በአሜሪካ አቆጣጠር 6'4 ነኝ።
በሜትር ስንት ነው?
በሜትር እኔ ረስቼዋለሁ። ያኔ በኢትዮጵያ ሲመዘገብ ሜትር ከ90 መሰለኝ የተመዘገብኩት። እንግዲህ የዛሬ የመጀመሪያው።
የመጀመሪያው ነው። ከ2 ሜትር በላይ ነው።
ከ2 ሜትር በላይ መሰለኝ። አዎ፣ ከ2 ሜትር በላይ ነው። 1 ሜትር ከ90 ወይ እንደዛ ነገር ነው። እና እዛ ጂሙ አስገባንና ኳስ ሰጠን። ጂሙን ቆልፎ ሄደ። ከውጪ ሰው እንዳይገባ ተጫወት ብሎ ሄደ እሱ። በኋላ እሱ በቀዳዳ ያቀያ ያለኛ ሁለታችን መጫወት ጀመር። One on one ምናምን፣ man to man። በኋላ ልክ ስንጨርስ አይቶናል እሱ በደንብ። ጨረሳችሁ? አዎ። ከዛሬ ጀምሮ እግር ኳስ ሜዳ እንዳላያችሁ፣ የእናንተ ጨዋታ ይሄ ነው አለን።
በዛው YMCA basketball ጀመር። እሱ አስጀመረን አሁን በትክክል። ያኔ team ኦች ነበሩ። በከፍተኛም ደረጃም ነበር። ከፍተኛ 14፣ ከፍተኛ 13 ምናምን እና ከፍተኛ 14 ስለኖር በከፍተኛ 14 team ተመዘገብ ማለት ነው።
Basketball።
Basketball አዎ። እሱ ራሱን አሰልጣኝ basketball። በኋላ አሰለጠነን። በዛ መሀል ላይ እኔም ተነስቼ ነበርንበት ቤት ውስጥ የቤት ችግርም ስላለ መውጣት አለብኝ አልኩኝ። ወጣሁኝ። ጓደኛዬ ቀረ። በነገራችን ላይ ጋምቤላ አካባቢ የጋምቤላ ልጆች፣ አዲስ አበባ አካባቢ የነበሩ ልጆች በብዛት በስደተኞች ተመዝግበው ነው የሚኖሩት። በሱዳን ስደተኞች። ለምንድን ነው? መማር ስለሚፈልጉ ነው። ምክንያቱም ጋምቤላ በዛ ሰዓት high school እስከ 8 ስለነበረ ስምንተኛ ከጨረስክ ወይ አዲስ አበባ ሄደህ በስደተኛ ተመዝግበህ ትኖራለህ። ጓደኛዬ ተመዝግቧል፣ ሙጌል። እኔ ተመዝግብ አሉኝ። እኔ አልፈልግም አልኳቸው። አልመዘገብም። ለምን ነው የምመዘገበው?
ግን የኢትዮጵያ አካል ነው የእናንተ አካባቢ ክልል አይደለ እንዴ? ለምን በስደተኛነት እንዲመዘገቡ ይገደዳሉ?
አዎ፣ ግን አለዛ ጋምቤላ ነኝ ብለህ ከመጣ አትመዘገብማ፣ ኢትዮጵያዊ ነህ። ያ ለሱዳን ስደተኞች የተሰጠው እድል ብቻ ነው ያኛው። እና በዛ እድል ለመጠቀም ብሎ ነው የኛ ልጆች የተመዘገቡት። እኔ ደግሞ ያም አላይ ብሎኝ እኔ አልፈልግም አልመዘገብም አልኩኝ። አልመዝግብም ስላልኳቸው እንግዲያውስ ከቤት ውጣ አሉኝ። ከቤት ተባረርኩኝ። ሄድኩ ግቤ እርሻ ልማት ምናምን ሄድኩኝ። አንድ 6 ወር ሰራሁኝ። እየሰራሁ ጓድ ዘመዶች ነበሩኝ ስራ ስሙ ብዬ ከነሱ ጋር ተቀመጥኩኝ። ጓደኛዬ በዛ አመት ውስጥ ለሸዋ ቡድን ተመረጠ ሙጌል። አዲስ ዘመን ጋዜጣ ላይ ወጥቶ አዲስ ዘመኑን ይዞልኝ መጣ። ሳየው የእሱ ነው። እኔም ባየ ነው የመጣ። ምክንያቱም እኔ እዛ መኖር ነበረብኝ ከእሱ ጋር። በቃ ካሁን በኋላ ተመልሼ ከአንተ ጋር ብሎ ተመልሰን አዲስ አበባ ገባን። እዛ ከፍተኛ 14 የሚለው ነገር እንደገና መዋቅር ተቀየረና በ Navy ባህር ኃይል ገባን። በሲቪል ነው። የዛው የ YMCA አካባቢ ልጆች ሆነን ባህር ኃይል ገባን። አሰልጣኛችን አሁንም ተስፋዬ ነው፣ ጋሽ ተስፋዬ ነው። እሱ እዛ አሰለጥነን እዛ ቻምፒዮን ሆን። ከዛ አመት በኋላ እንደገና ለኦሜድላ ኦሜድላ ሄደን ደግሞ እዛም ቻምፒዮን ሆን። በክለብ ነው ይሄ። ልክ ኦሜድላ እየተጫወትን ነው ብሔራዊ ቡድን የተመረጥነው። I think በ1980 ከሱዳን ጋር ጨዋታ ነበረን አዲስ አበባ። የሱዳን ቡድን መጥቶ ማለት ነው። የኢትዮ ሱዳን የሚባል ፌስቲቫል ነበረ። እዛ ላይ ተመርጠናል። ግን እኔ 12 roster ውስጥ አልገባውም።
ቋሚ።
አዎ፣ ተቀነስኩኝ። ጓደኛዬ ግን ተጫወተ። እንግዲህ በዛ ሰዓት እንግዲህ እኔ አሁን already national team ተጫዋች መሆን እንዳለብኝ አሁን እየገባኝ ነው። እሆናለሁ ብዬ በቃ ቆርጫለሁ። ከዛ ኦሜድላ እየተጫወትን ልክ ኦሜድላም ቻምፒዮን ሆነ። ከኦሜድላ ወጣን እንደገና። ያ ቡድን ለሁለት ተከፈለ። አንዱ ለክራይ ቤቶች ሆነ፣ አምስታችን ለቴሌ ክለብ። ከኢትዮጵያ እስከምወጣ ድረስ ለቴሌ ክለብ ነው የተጫወትኩት። Championship ኡ ከዛች ከተከፈለው ቡድን አላለፈም።
አዎ፣ በሁለቱ
በሁለቱ መካከል ነው ፉክክር ያለው። አየር ኃይሎችም አሉ፣ ግን የኛ ነው። ሁለቱ የ YMCA ልጆች ናቸው፣ ጥሩ ተጫዋቾች ናቸው በሙሉ። እና መጀመሪያ ዓመት ላይ እንትና አሸነፈ ክራይ ቤቶች። የሚቀጥለው ዓመት ላይ እኛ አሸነፍን። የክራይ ቤት የአዲስ አበባን ቻምፒዮን አሸነፍ። ከዛ የኢትዮጵያ ቻምፒዮንም አሸነፍ። ኤርትራ ጫማ ነው ምናምን የሚባል ቡድን መጥቶ አሸነፍ። በዚህ መካከል እንግዲህ ያው ለኢትዮጵያ ብሔራዊ ቡድን እየተመረጥን እንወጣለን። በዛ ሰዓት በደርግ ጊዜ ስለሆነ ብዙን ጊዜ የምንሄደው ወደ ሶቪየት ዩኒየን ነው፣ ወደ ራሽያ ነው። መጀመሪያ 1982 ነው በአውሮፓ ወደ ሶቪየት ካዛክስታን የሚባል ሀገር ሄድነው። ከዛ ተመልሰን መጣን።
ምን ነበር ጨዋታው? የወዳጅነት?
Basketball የወዳጅነት ነው። ሁሉም ነገር ወዳጅነት። I think ያለ ወዳጅነት የተጫወትነው ጨዋታ ቢኖር ኬንያ የሄድንበት ብቻ 1983 አካባቢ፣ እሱ የዋና ከተሞች ውድድር የአዲስ አበባ፣ የናይሮቢ፣ የዳሬ ሰላም፣ የሀራሬ ምናምን አምስት ስድስት ቡድን ነበር። እሱ ላይ ነው። ሌላው በሙሉ ግን እንጫወት ነበር ነው የ friendship game ነው።
ግን እንደው አሁን ከጠቀስከው በተጨማሪ የት የት መሄድ ችላችኋል? የት የት ሄዳችሁ ተጫውታችሁ?
ከራሻ ውጭ ራሻ ሁለቴ ሄደናል። የመን ሄደናል። ጅቡቲ የምንሄድ ነበረ። ከዛ ኬንያ ሄደናል፣ ናይሮቢ። ያ ነው እንግዲህ ውስን ነው በዛ ሰዓት፣ ምክንያቱም አፍሪካ ቻምፒዮን ውስጥ አልገባንም እኛ። I think እኔ ከወጣሁ በኋላ መሰለኝ አፍሪካ ቻምፒዮንስ መግባት የጀመሩት።
እንግዲህ ምን ደረጃ ላይ እንደደረሰ ነው ያላውቀውም በዛ እንጂ በእኛ ጊዜ ያን ብዙውን ጊዜ ወደ friendship game ነው የምናደርገው፣ እንደ exhibition game ወደ ሶቪየት እንሄዳለን፣ እነሱ ይመጣሉ። እንደውም የመጨረሻ game የተጫወትኩ ለኢትዮጵያ ቡድን 1986 አካባቢ አዲስ አበባ ድረስ መጥቶ ነው የተጫወትነው ከእነሱ ጋር፣ ጆርጂያ የሚባል የሶቪየት ዩኒየን በነበረ ጊዜ ማለት ነው። ያ ነው እንግዲህ።
ውጤቱ ምን እንዴት ነበረ?
ውጤቱ በጣም ብዙ ይለያል። I mean እነሱ በጣም ትልልቅ ረጃጅሞች ናቸው። ኢትዮጵያ ውስጥ አሉ ከሚባሉ ረጃጅም አንዱ እኔ ነኝ። የእነሱ አጭር ደግሞ እኔን ነው የሚያክለው። እንግዲህ መገመት መቻል ነው ምን ያህል dominate እንደሚያደርጉን እና
በእነሱ ቡድን ውስጥ አጭር ልትባል የምትችለው አንተ ነህ ማለት
እኔ ነኝ። ያው በእነሱ አጭር የሚባለው እኔን ነው። በእኛ team ደግሞ ረጅም የሚባለው አንዱ እኔ ነኝ እና ልዩነቱን ማየት ነው እዛ ምን ያህል እንደሆነ። የመን፣ ጅቡቲ ምናምን ሁሉ እናሸንፋቸው እነሱ ችግር አልነበረ። አውሮፓ ነው ችግራችን የነበረው። ምክንያቱም size ም አለ፣ physical ም አለ። እነሱ ቀጻነት ነው የሚጀምሩት። ይከብደናል፣ for sure ይከብደናል። እና ያን ነበረ እንግዲህ ብዙ የሚመስሉት ነገሮች በብሔራዊ ቡድን ደረጃ ያሳለፍኩት።
የወቅቱ ግን እንደው የባስኬትቦል ስፖርት እንቅስቃሴ ጥሩ ነበረ ማለት ይቻላል።
በጣም ጥሩ ነበር። ጥሩ ጥሩ ክለቦች ነበሩ። By the way።
ማንን ታስታውሳለህ? ከአንተ ጋር እንደው ዛሬ በተለየ ሁኔታ ጥሩ ናቸው?
አዎ፣ actually ከኛ በኋላ ልክ ከኢትዮ ሱዳን ጨዋታ በኋላ የሚገርመው ነገር አንዱ ትልቁ ደግሞ እኛ ሶስት ነበር ከጋምቤላ የወጣ ነው። እኔ፣ ኦቶና ሙጌል ነው። ኦቶና ሙጌል ባሳዩት ጨዋታ፣ ከሱዳን ጋር በተጫወትነው ጨዋታ፣ በሚቀጥለው ዓመት ላይ የማዕከላዊ ዕዝ፣ የምድር ጦር፣ የአየር ኃይል፣ የባህር ኃይል ጋምቤላ ሄዶ እንዳለ high school ኡን አፍሶ ነው ያመጣቸው እና እኛም በረከትን። ከዛ በኋላ basketball ውስጥ ወደ አምስት ነበር፣ ቮሊቦል ውስጥም አምስት ነበሩ፣ national team ውስጥ ማለት ነው። Dominant ነው ያደርግ ማለት ትችላለህ። I mean ከአንድ አውራጃ መጥቶ አራት ካስገባ አራት ከገባ dominant ማለት ትችላለህ።
አንድ ቡድን ውስጥ አራት አምስት
በዚያን ጊዜ ጥሩ ጥሩ ልጆች ነበሩ basketball ውስጥ፣ እነ አካለ ወልደ መኩሪያ የሚባሉ፣ አሁን እዚህ ሀገር ቦስተን ያለው፣ ተስፋዬ ታደሰ፣ እነ ቅልጥም ነው የምንለው በቅጽል ስሙ፣ ግርማ ማሞ አሁን እዚህ ዋሽንግተን ዲሲ አካባቢ one of the best shooter በእኛ ክለብ ውስጥ፣ በክለብም በ national team ደረጃ የነበሩ፣ ዘሪሁን ቢያድግልኝ አሰልጣኛችን፣ አሰልጣኝ ሆነ እንጂ እሱም ተጫዋች ነበር ከኛ ጋር፣ አብሮ ነበር የሚጫወተው ከኛ ጋር እና he was good player። በጣም በጣም ጥሩ ጥሩ ተጫዋቾች ነበሩ። ከኤርትራ የሚመጡ ልጆች ነበሩ። ያኔ ኢትዮጵያና ኤርትራ አንድ በነበሩ ጊዜ ሶስት ልጆች ይመጡ ነበር። ከዛ ጥሩ ጥሩ ተጫዋቾች የሚመጡ ነበር እዛ እና በጣም ጥሩ team ነበረን። አሁን አሁን አላቅም ጠይቀኝ፣ ምክንያቱም ምን እንደሆነ አላቅም። ግን ስፖርቱ ሊያድግ የሚችል ስፖርት ነው ከተደረገ። አሁን ጋምቤላ የዛሬ 15 ዓመት ጋምቤላ ሄጄ ነበር። እኔ እዚህም ሆኜም ኳስ እየገዛሁ ልክላቸዋለሁ ለልጆቹ። ምክንያቱም እነሱም እኛን አይተው ነው እንትን እያደረጉ ያሉና ሄጄ 15 ቀን አሰልጥኜ ነው የመጣሁት ጋምቤላ ውስጥ። ካሰለጠንኳቸው ልጆች ግማሹ አሁን አሜሪካ ገብተዋል፣ ግማሹ national team ገብተው ተጫውተዋል። እኔ ጊዜው ቢኖረን፣ ጊዜውና ሁኔታ ቢፈቅድልን ብዙ መስራት ይቻላል።
ብዙ መስራት ተመልካቾቻችን፣ እየተከታተላችሁ የምትገኙት የስፖርት አሜሪካ ፕሮግራማችንን ነው። በዛሬው ዝግጅታችን የቀድሞው የኢትዮጵያ ብሔራዊ ቡድን የታዋቂ የባስኬትቦል ተጫዋች ከነበረው ኡጅሉ ኦሌሮ ጋር የቀድሞ የባስኬትቦል ተጫዋችነት ሕይወትን እያስታወስን ነው የምንገኘው። አብራችሁን ቆዩ። ትንሽ ረፍት አድርገን እንመለሳለን። ከረፍት ተመልሰናል ተመልካቾቻችን። ከቀድሞ ታዋቂ የባስኬትቦል ተጫዋች ኡጅሉ ኦሌሮ ጋር ነው እዚህ ስቱዲዮ እየተወያየን የምንገኘው። ኡጅሉ፣ መረብ ኳስ አልተጫወትክም?
መረብ ኳስ የሚጫወት ነበረ።
እግር
እግር ኳስ የሚጫወት ነበረ።
እግር ኳስ እንዴት ነበረ? ምን ቦታ ላይ?
በረኛ ነበርኩኝ። አዎ፣ ለዛ ነው እንደውም ጋሽ ተስፋዬ ከዛ በኋላ ካለኝ በኋላ እግር ኳሱን እርግፍ አድርጌ ተውኩት። ቮሊቦል ግን እጫወት ነበር። ጥቁር አንበሳ ተማሪ ነበርኩኝ። ሁለቱም basketball ም ቮሊቦልም እጫወታለሁ። ለኢትዮጵያ ብሔራዊ ቡድን መጫወት የሚችልበት ደረጃ ነበረው። ግን ምንድን ነው የተፈጠረው? አንድ ሰሞን መዋቅር ተቀየረ። አንድ ስፖርተኛ አንድ የስፖርት አይነት ብቻ ነው መጫወት ያለበት ተብሎ አንድ ምረጡ ተባለ። እኔ basketball መረጥኩ። ኦቶ እግር ኳስም ቮሊቦልም basketball ም ይጫወት ነበር። እሱም ቮሊቦል መረጠ። ምክንያቱም እግር ኳስ ያው ኦሜድላ ነበር የሚጫወተው እሱም።
እና በዛ በዛ ነው የእኛን እንጂ እኔ ለኢትዮጵያ ብሔራዊ ቡድን በሁለቱም መጫወት የምችል ሰው ነበርኩኝ በነበረን activity። ግን basketball ነው ይዤ የሄድኩት። አንደኛውም ከጋምቤላ ያስወጣኝ basketball ፍለጋ ነው የወጣሁት ወደ ከአዲስ አበባ የገባሁትና በሱ ላይ እንትን አደረኩት እኔና ጓደኛዬ ሙጌል።
ስንት ዓመት ተጫወትክ በጠቅላላ?
በጠቅላላ በ70ዎቹ ቤት ውስጥ ከ72 ጀምሮ እስከ 78 መጨረሻ ድረስ ነው የተጫወትኩት። ኢትዮጵያ ወጥቼ ጥዬ እስከምሄድ ድረስ።
6 ዓመት።
6 ዓመት ተጫውቻለሁ። 6 ዓመት፣ 5 ዓመት ብሔራዊ ቡድን ተጫውቻለሁ። ያን ተጫወትኩት።
ያ እንግዲህ ጋምቤላ ለእንደዚህ አይነት በተለይ በኢትዮጵያ ስፖርት ውስጥ አሁንም ራሱ ብዙ የሚያሳዩ talented area፣ በጣም ተሰጥኦ ያላቸው ልጆች የሚወጡበት ቦታ መሆኑ ይታወቃል። ግን የዛን ያህል ብዙ አልተሰራበትም ቦታው ላይ።
የዛን ያህል ብዙ አልተሰራበትም። ቢሰራበት አሁን ደግሞ አሁን እግር ኳስ ውስጥ አንድ ሶስት ልጆች አሉ ከጋምቤላ። እንግዲህ ይህን ያህል ሶስት ካገኘ ምንም ባልተሰራ ብዙ ነገር ቢሰራ ስንት ልጆች እንደሚወጣ ማየት ነው። Basketball ምንም ጥያቄ የለውም። ጋምቤላ ውስጥ በሽበሽ ነው።
እንዴት ነው እንደሱ የሆነው?
እንግዲህ
በተለየ ሁኔታ ይዘወትራል ወይስ ቁመታቸው ረጃጅም?
ቁመታችን ረጃጅም ስለሆነ ይመስለኛል።
ቦታው ላይ ግን እንደው በዕለት ተዕለት እንቅስቃሴ ውስጥ አሁን በየሰፈሩ ጨርቅ ኳስ እንደዚህ ስንጫወት እንደነበረው ጋምቤላ ላይ basketball በተለየ ሁኔታ ይዘወተራል።
ያው የሚገርም ነገር አንድ basketball ሜዳ ነው ያለው እና እዛ ብትሄድ ከሰዓት በኋላ እኔ ያየሁት ነው የምልህ። በእኛ ጊዜም እንደዚህ ነበር። By the way እኛም እንደዛ ነበር ስንጫወት የነበር ነው። አሁን ያለው ግን በሙሉ basketball ነው የሚጫወቱት። ይወዱታል game ኡን። I mean እንዴት ነው እኛን የተከተሉ ልጆች ናቸው እንግዲህ እነዚህ እኛ የደረስበት ቦታ የደረሱ፣ ከኛ በኋላም እኮ ብዙ national team ተጫውተዋል ልጆች። ግን basketball ኡ እንደ እንትን ሆነ፣ እንደ ብሔራዊ ጨዋታ ሆነ ጋምቤላ ውስጥ basketball ና ቮሊቦል። እግር ኳስም ማግኘት ትችላለህ። አሁን ኦሞዶ ኩሪን የሚያክል፣ አሁን ቶክ ጄምስ የሚያካክሉ እነሱ ዋና ትልቁ ነገር የሚያስፈልጋቸው ጋምቤላ የሚመስለኝ academic ያስፈልጋቸዋል። Academic የሚያስተምር የሰው ኃይል ያስፈልጋቸዋል። የሰለጠነ የሰው ኃይል ያስፈልጋል። ያን basketball እኔ አሁን ካለው ልጅ ኦሞድ ጋምባል የሚባል ልጅ አለ። እሱን አሁን የፌዴሬሽኑንም coach ንም እሱ ነው አውቀዋለሁ። ልጁ Navy ሲጫወት ልክ እሱ ልክ national team ሲመረጥ ነው እኛ የወጣ ነው። እሱም ከዛ በኋላ ብዙ national team ተጫውቷል። አሁን እሱ ነው እየበረታ አየዋለሁ። እኔ ፌስቡክ ላይ አገኘዋለሁ ነው፣ በርታ በርታ እለዋለሁ። ከዚህም እኔ basketball tape ኦቹን እየቀዳሁ እልክላቸዋለሁ። እሱን የጋምቤላ ልጆች ትልቁ ችሎታ አንድ ነገር አይቶ ወዲያውኑ እንትን የሚሰሩት ያ ትልቁ ችሎታ አላቸው እና more ቢሰራበት ብዙ ነገር ይሰራል ጋምቤላ ውስጥ በእግር ኳሱ በሁሉም የስፖርት አይነት።
ግን ከድሮ አሁን በተለይ በብሔራዊ ደረጃ የባስኬትቦል ቡድኖች፣ የመረብ ኳስ ቡድኖች በጣም የተዳከሙበት ከበፊቱ አሁን በጣም አሁን recently አሁን ያለው ሁኔታ በትክክል ባላውቀውም እኔ ከድሮ ጋር ሲነጻጸር ግን የድሮ የተሻለ እንደነበር ነው ብዙዎች።
የድሮ የተሻለ ነው። Because በዛ ሰዓት basketball ኡም በጣም የሚፈልጉ ክለቦች ነበሩ። አሁን አንደኛ ክለቡም ያለ አይመስለኝም።
የመዳከም
የመዳከም፣ መዋቅሩ ነው የሚያዳክመው እንጂ መዋቅሩ ቢኖር ድሮ እንደውም በጣም ሌሎች ክለቦች ጠንካራ የሚያደርጋቸው የነዚህ የ military ክለቦች Navy፣ አየር ኃይል፣ ፖሊስ፣ ምድር ጦር ጥሩ ጥሩ team ነበራቸው። ምክንያቱም ድሮ ትዝ ይልህ እንደሆነ የጦር ኃይሎች ውድድር ይደረግ ነበር።
ይደረጋል።
ይሄ ሁሉ ነው ውድድር የሚወዳደሩት እና የነዚህ የጦር ኃይሎች ቡድኖች መኖር ሌላውን የሲቪል ቡድን ያጠናክረዋል። እና አሁንም ቢሆን መዋቅሩ ቢዘረጋና ክለቦች እንዲያሟሉ ቢደረግ፣ basketball እና ቮሊቦል እንዲጫወት እንዲያቋቁሙ ቢደረግ why not እንደ ድሮ የማይሆንበት ምክንያት እንዲያውም አሁን ነው more እንደውም ይሆናል ብዬ የምገምተው ነው ከድሮ ይልቅ። ምክንያቱም አሁን facility ው ብዙ ነው። በእኛ ጊዜ እኮ ጫማ ሁሉ አልነበር፣ ባዶ እግራችን የምንሮጥበት ጊዜ ነበር። በእኛ ጊዜ እኮ የኢትዮጵያ ቱታ እኮ ከ training በኋላ አውልቀን እኮ ነው የምንመልሰው። አሁን ግን እኮ ስታየው እኔ አሁን የአንድ የኢትዮጵያ ቱታ የለኝም። ምክንያቱም ስትጨረስ ነው የሚወሰደው። አሁን ግን ያን miss አድርጌያለሁ። አሁን ተጫዋች በሌለበት ሰዓት አሁን ትጥቁ በሽበሽ ሆኗል። እና የጊዜ ሁኔታ ነው፣ ይለወጣል ብዬ ገምታለሁ። እኔ መዋቅሩ መለወጥ አለባቸው ግን ባይ ነኝ እኔ። ከተለወጠ ምንም የማይሻሻልበት ምክንያት አይኖረውም። ግን ምንድነው ሁልጊዜ እንግዲህ በደርግ ጊዜም ቢሆን መዋቅሮች ይለወጣሉ፣ check ይደረጋል። ካልሰራ እንደገና የሚቀጥለው እንደገና ይደረጋል። እንደዛ እየተባለ እየተባለ ነው ያሻሻል።
ትምህርት ቤቶች አካባቢስ የትምህርት ቤቶች ውድድር ላይ?
ኢትዮጵያ ስፖርት አንዱ ካሳደጉት የትምህርት ቤቶች ውድድር ነው። ኢትዮጵያ ትምህርት ቤቶች ውድድር ካለ ምንም እኔ national team እየተጫወትኩ ለጥቁር አንበሳ እጫወት ነበረ። ጥቁር አንበሳ ቻምፒዮን ነበር እኔ graduate እስከማደርግ ድረስ። ምክንያቱም እኔ ያለበት ቡድን ማለት እንግዲህ ከሌላው high school ጋር ስታስተያየው አይመጣጠንም እና አንድ አራት ሁለት ሶስት ልጆች ከኔ ጋር ጥሩ ከሆኑ ዝም ብለን ማሸነፍ ነው። ግን አሁን ስታየው ትምህርት ቤቶች ውድድር የላቸውም እንደ ድሮ ይመስለኛል። I don't know፣ እኔ በቦታው የለውም። ድሮ ሜዳዎች ነበሩ በየሰፈሩ፣ አሁን ሜዳ የለም። ሜዳ ከሌለ የት ገብተህ አስፋልት ላይ አትጫወትም መቼም፣ እግር ኳሱም ቮሊቦሉም ባስኬትቦሉም ቢሆን እና እሱ ችግር አለ። እነዚህ ካልተሟሉ ስፖርት ያድጋል ብዬ እኔ አልጠብቅም። Be honest።
እንደው የአንድ ወቅት ላይ ከሯጮችንም ዘላዮቹንም ለማምጣት ተሞክሮ ነበር። አንዳንድ ክለቦች ከጋምቤላ በተለየ ሁኔታ የያዙበት ሁኔታ ነበር። እዛ አካባቢ ላይ ያለው talent?
እኔ ማስታውሰው ኦጁሉ የሚባል የቮሊቦል ተጫዋች ነበረ። የኢትዮጵያ ብሔራዊ ቮሊቦል ነበረ እና የከፍታም ዝላይ ነበር እሱ። አሁን ነፍሱን ይማረውና ሞቷል። አሁን እሱ የኢትዮጵያ ሪከርድ እስካሁን ይዞታል የከፍታ ዝላይ። ቮሊቦል የተጫወተ ነው ዝላይ የሚዘል የነበረው እሱ። እና አሉ ሯጮች ልታገኝ ትችላለህ። Short distance ሯጮች ነበሩ። ጆን የሚባል የኔ cousin አሁን ካናዳ ነው ያለው። የኢትዮጵያ short distance 100ና 200 ይሮጥ ነበረ። በዛ ሰዓት ጥሩ ነበረ እንትኑ ይዞታው። በትምህርት ቤትም አለ ሩጫ፣ ጦር ኃይሎች ውድድር ነበረ፣ የሰራተኛ ማህበር ውድድር ነበረ፣ የገበሬ ማህበር ሁሉ ውድድር ነበረ። እኔ በገበሬ ማህበር የተገኘ የማራቶን ሯጭ አውቃለሁ፣ አበበ የሚባል። አበበ በገበሬዎች ሲሮጡ መጥቶ ነው ተመርጦ national team ሄደው ኢትዮጵያን ወክሎ የሮጠው። እና እንደዚህ አይነት ነገር ይገኛል። ውድድሩ ግን ውድድሮች ማስፋት አለብን። አሁን እኮ እግር ኳስ ሁሉም እግር ኳስ ላይ ነው ያለው ነው። እንግዲህ እግር ኳሳችንም ቢያድግም ጥሩ ነው። ግን ሳየው ማደግ ሲኖርበት እግር ኳሳችን ወደ ኋላ እየሄደ ነው ያለው ይመስለኝ ለእኔ። ምክንያቱም ባለው ውጤት ስታይ ማለት ነው። ስለዚህ አንድ ነገር ቢደረግ፣ መዋቅሩ ቢቀየር፣ መደረግ ያለበት ነገር ካለ መቀየር ነው።
ትከታተላለህ የኢትዮጵያን እግር ኳስ?
አዎ፣ እከታተላለሁ።
ጨዋታዎች፣ ውጤቶች?
እከታተላለሁ። አዎ። ዮሐንስ ጓደኛዬ ነው። ዮሐንስ አሁን ብሔራዊ ቡድን አሰልጣኙ እዚህ ከኔ ጋር ነበር። የሰፈርም ልጅ ነው አዲስ አበባ እና ጥሩ እየሰራ ነው። So far ትናንት ጥሩ ውጤት ነው ያመጣው። ለቻን ውድድር ማድረጉ ቆንጆ ነው። እንግዲህ እያደገ ስትሄድ ነው፣ እያሸነፍክ ስትሄድ more develop ታደርጋለህ። እየተሸነፍክ ስትሄድ ደግሞ ያው pressure ም አለ። እዛ ወንበር ላይ መቀመጥ እሳት ላይ መቀመጥ ነው። አዎ፣ ከባድ ነው። ስለዚህ ጊዜ መስጠቱ ነው ጥሩ። ለአንድ አሰልጣኝ ይህን ከመቀያየር ጊዜ መስጠቱ ጥሩ ነው ለእኔ የሚመስለኝ።
ከዚህ በፊት የነበሩትንስ እንዴት?
ጋሽ ሰውነት ጥሩ ነበረ። ሰውነት ጥሩ ነበረ። ሰውነት I think did good whatever፣ ቡድኑ lucky ሊሆን ይችላል፣ ወይም እሱ ራሱ lucky ሊሆን ይችላል። ሰውነት ጥሩ ነው ያሰለጥነው። እንግዲህ ያልደረሰበት አደረሰን እሱ በ31 ዓመት ውስጥ። ከዛ በፊት የማውቀው እንግዲህ እኔ ጋሽ መንግስቱን ነው በደንብ የማውቀው። በጋሽ መንግስቱ ጊዜ እሱ coach በነበረ ጊዜ only መንግስቱ በቃ ሌላ አካባቢ ሰው። አሁን እኮ ችግሩ ምንድን ነው? ኢትዮጵያ ውስጥ ያየሁት ችግር ይገቡብሃል። አሰልጣኞች ስራ ውስጥ ይገባሉ። አሰልጣኝ ስራ ውስጥ ከገባ ሌላ ስሙ ነው ውጪ ከውጭ ከምናምን ከገባ ጥሩ ሊሰለጥኑ አይችሉም። እኔ በመንግስቱ ጊዜ አስታውሳለሁ። መንግስቱ ይሄ ነው ካለ ይሄ ነው በቃ። ግን ምክር ይሰማል፣ ከእንትኖች ይሰማሉ። አሁን የማየው ግን ወጣ ይላሉ ትንሽ ከኮቹ ራሱ በራሱ የሚያደርጉ ነገር የለም። ታዞ የሚሰራቸው ነገሮች ይኖራሉ። በድሮም ነበረ። ከመንግስቱ ጊዜ በኋላ የነበሩ አሰልጣኞች ነበሩ። እነ ካሳሁን ተካም ነበሩ፣ እነሱም እነ አስራትም ነበሩ። አይቻቸዋለሁ እነሱም ሲያሰለጥኑ። ግን በ coaching መካከል መግባት ያለባቸው ሰዎች ይግቡ፣ መግባት የሌለባቸው ሰዎች ግን መግባት የለባቸውም። I think ያ ትልቅ ሚና ይጫወታል በአንድ coaching ወይም በብሔራዊ ቡድኑም ሆነ በክለቦች ደረጃ ያለውን እንትን ይወስናል እሱ።